ከማንም ህዝብ ጋር ጸብ የለውም። ከማንም ህዝብ ጋር መጠላትም አይፈልግም። ይሄን ነግሮን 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 ጨርሷል ጨርሷል። ለሰላም ነው እየሰራ ያለው። እኛም ለሰላም ነው የምንሰራው። ጠባጫሪነት ይታያል። ይህን የማክሰም ስራ ነው መስራት ያለብን። ለዚህ ድንጋይ ለወረወረ ድንጋይ መወርወር ላይሆን ይችላል መልሱ። መታገስ ማስተዋል የሚባለው እዚህ ላይ ነው። ክፉ ለተናገረህ በጎ መልስለት ነው የዘመዶቻችን ብሂል። ይሄ ፈሪነት አይደለም፣ ብልህነት ነው፣ የመሪነት ጥበብ ነው። ስለዚህ እኛ በዚህ መንገድ አድርገን በመላ ሀገራችን ሰላም እንዲሰፍን እንሰራለን። ትልቁ መመኪያችን ግን ለሁሉም ህዝባችን ነው። ለሁሉም ለሁሉም የህዝብ ድጋፍ የሌለው መሪ ራቁቱን ሆኖ፣ ልብ በሉት፣ በጭንቅላት ውስጥ የራቁትና የብቸኝነት ስሜት ነው የሚኖረው። ልብ በሉ፣ የተጨነቀ እየተሸማቀቀ ነው የሚንቀሳቀሰው። ሲሄድም ከህዝብ ፊት ምን ያህል መቆም ከባድ እንደሆነ ገምቱ። አይዟችሁ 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 የሚባሉ አመራሮች ደግሞ ቦክ ብለው ሙሉ አቅማቸውን ለቀው መስራት የሚችሉበት ሁኔታ ነው ያላቸው ማለት ነው። ይህን እንደማትነፍጉን ተስፋ እናደርጋለን። ስለዚህ ከመቆዘምና ከመልመዝመዝ ወጥተን የእናንተን ፍላጎቶች ለማርካትና ለማሟላት እንዲሁም ችግሮቻቸውን ለመቅረፍ ሙሉ አቅማችን እንለቃለን ማለት ነው። ለስራ እንለቃለን። የቀድሞውንም ትግልና የፈታው የወደፊቱንም ትግል ይፈታዋል። ልመናና መለማመጥ አይደለም ይፈታው። እኛ እናስተውል እንታገስ እንደሆነ እንጂ ከእንግዲህ በኋላ ፍርሃት ይዞን ሌላ ችግር ውስጥ አንገባም። ልናስተውል ግን ይገባናል። በእብሪተኝነት ልንገባበት የምንፈልገው ነገር ሊኖረን አይገባም። መሪዎች ነን እኛ፣ ያውም የአማራ ሕዝብ መሪዎች። ስለዚህ እናንተም ጥንቃቄ የምታደርጉልን በስሜት እየተገፋን ያልሆነ ነገር ውስጥ እንዳንገባ ያዝ ማድረግ ነው፣ ያዝ ማድረግ ነው። እናስተውላለን። ይሄ ታሪክ ሰሪ ህዝብ አሁን የተለያዩ ፈተናዎች እንደ መንታ መንገድ ጉዞዎች ላይ የተደቀነበት ወቅት ነው። የእኛ ሚና የመሪነት ነው። ታሪኩን የሚሰራው ራሱ ህዝቡ ነው። ስለዚህ በፈተና ውስጥ ብንሆንም ይህን ፈተና በብልሃት በጥበብ እየመራን መሻገር ከቻል ለእኛ ትልቅ ታሪክ የምንሰራበት አጋጣሚ ነው። ስለዚህ በሞራል ነው የመጣ ነው። ይህን ታሪካዊ አደራ በብቃት መወጣት አለብን ብለን ነው የመጣ ነው። ለዚህ ደግሞ እያንዳንዳችሁ ልትተባበሩ እንፈልጋለን። እያንዳንዳችሁ ቢከፋችሁም ደስ ቢላችሁም ከጎናችን እንደማትለዩ እናምናለን። ፍቅርን፣ ሰላምን፣ መግባባትን፣ መከባበርን፣ ፍትህን፣ አንድነትን፣ የጋራ ብልጽግናና የጋራ ተጠቃሚነትን የሚያረጋግጥ እንዲሆን ሁል ጊዜም ቢሆን ሳንታክት መስራት አለብን። እየወደቅን እየተነሳን መስራት አለብን። ለእነዚህ ዓላማዎች እየወደቅን እየተነሳን መንገዱ ለስላሳ ነው፣ መንገዱ ቀጥ ያለ ነው እያላችሁ አይደለም። ሰብረባራም መንገድ ይሁን እሾህ የተሞላበት ይሁን እሳት የነደደበት ይሁን መሄድ ግዴታችን። ይሄ ታሪካዊ ግዴታ ነው። በነገራችን ላይ ወደነው የመጣንበት ስልጣን አድርጋችሁ እንዳታዩት አይደለም። ታሪካዊ ሸክም ነው እኛ የተቀበልነው። ታሪካዊ አደራ ነው እኛ የተቀበልነው። በተቻለን መጠን የግል ፍላጎታችን ትተን የክልላችን ሕዝብ ፍላጎት፣ የመልካም አስተዳደር፣ የፍትህ ጥያቄ፣ የሰላም ጥያቄ፣ የነጻነት ጥያቄ፣ የልማት ጥያቄ ለማሟላት እንሰራለን። አቅም በፈቀደ ልክ አቅማችን አሟጠን እንሰራለን። ከምንም በላይ ወጣቶች የምናስተላልፈው መልእክት ከእንግዲህ በኋላ ለጫት ሰለባ የሆነ፣ ለአረቂ ሰለባ የሆነ ወጣት ሊኖረን በፍጹም አይገባም። ይሄ ክልል ጠንካራ ክልል ይሁን ከተባለ ጠንካራ ወጣቶች፣ በስነ ምግባር የተቀረጹ ወጣቶች ነው መሆን ያለባቸው። በምንም አይነት ሱስ ያልተጠመዱ ወጣቶች ካልሆነ ይሄ ክልል ደካማ ክልል ይሆናል። ወጣቶቻችን ሞራል ያላቸው፣ ለምንም የማይንበረከኩ፣ የተደራጁ፣ በቀላል ነገር የማይሰበኩ፣ የማይሰለቡ እንዲሆኑ መስራት ነው የመጀመሪያው ስራ። ሰው መገንባት ነው ብለናል። የመጀመሪያው ግንባታ ይሄ ነው፣ ስነ ምግባር ነው። ከሱስ እንዲጸዱ እና እንዲጠበቁ ማድረግ ነው። ይሄ ስራ በየጊዜው ሊሰራበት ይገባል። መንግስት ብቻ አይደለም ይህን የሚሰራው፣ የሃይማኖት ተቋማት ሊሰሩ ይገባል። ህዝቡ ራሱ ሊሰራ ይገባል። ህፃናት ነው የምናሳድገው። ልብ በሉ፣ ህፃናት ናቸው። ወደፊት እኛ ያለፍንባቸውን በሙሉ አያውቋቸውም። የወደፊት ህይወታቸውን በሙሉ አያውቋቸውም። Experience ኡ የላቸውም። የሚያውቁት ያለፈ ያለፈውን ብቻ ነው። ሁል ጊዜ ለአዳዲስ ነገር የተጋለጡ ናቸው። ስለዚህ ማህበረሰብ ነው እኛን ቀጥቶ ቆንጥጦ ተቆጣጥሮ ያሳደገን ማህበረሰብ ነው። ቤተሰብ ወይ እናት አባት ብቻ አይደለም ያሳደገን፣ ማህበረሰብ ነው እየተቆጣጠረ ያሳደገን። አሁንም ይሄ ጥሩ ባህል ስለሆነ ተጠናክሮ መቀጠል አለበት። ስለዚህ ጤንነቱ የተጠበቀ አምራች ዜጋ የመፍረስ ስራ የመስራት ስራ የወጣት ግንባታ ስራ ነው። ይሄ የመንግስትም የማህበረሰብ ስራ ነው። በጋራ የምንሰራው ስራ ተደርጎ መወሰድ አለበት ማለት ነው። ስንት ሁኔታዎችን ተብትቦ ተብትቦ የነበረ ጸረ ለውጥ ኃይል ተጠርጎ የት እንደገባ እያወቃችሁ ክትም ዛሬ በነፃ መሬት ላይ ሆነን የያዝናትን ድል በምንም ታምር ለማንም አሳልፈን አንሰጥም። ስለዚህ ይህንን ስናደርግ ግን ማንን አምነን ይመስላችኋል? እናንተን አምነን ነው። በልበ ሙሉነት የምንናገረው እመኑኝ፣ እናንተን አምነን ነው። ህዝብ ጎናችን አለ ብለን፣ ለውጡን ህዝብ ይፈልገዋል ብለን እንጂ እናንተ እንደማትቀበሉን እንደምታብጠለጥሉን ብናቅ ኖሮ ይሄን ሙሉ ሀሳብ አንናገርም። ስለዚህ ሁልጊዜም መተማመኛችን እናንተ መሆናችሁን እንዳትዘነጉ።